እኔና ፍየሉ በጣም ነበር ሸርተቴ የምንጫወተው። ከፍየል ጋር ነበር እኔ የምጫወተው። በጣም ኃይለኛው ነው። አፈናጥሮ ነው የሚወረውረው። ኪነ ጥበብ በርን ያንኳኳል።
ሰላም ጤና ይስጥልኝ። እንደምን ከረማችሁ? ሰለሞን ሙሄ ነኝ። እንግዲህ የሰለሞን ሙሄ ቲዩብ ጀመረ። ሁሉም ታሪክ አለው። አዎ፣ ታዋቂ ሰዎች ደግሞ ሌላ ያልታየ ማንነት አላቸው። ዛሬ እንግዳ አድርጌላችሁ የቀረብኩትኝ እንግዲህ ጥሌን ነው። ጥላሁን እልፍነህ። ጥሌ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
አክብረኸኝ ስለመጣ፣ ተመልካቾቼን አክብረህ ስለተገኘ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
የልጅነት የት ሰፈር አለፈ? የት ተወለድክ? የት አደግክ?
እኔ ያው እዛው አካባቢ ነው፣ ግን ጥበብ እድገት የሚባል ሰፈር ሰሜን ማዘጋጃ አለ አይደለ?
አዎ።
ትንሽ ከዛ ወደ ዝቅ ብሎ አንድ 200 ሜትር እዛ ጋር እኔ ከአያቴ ጋር ነው የተወለድኩት። እዛ ጋር ያደግኩትም በአያት እጅ ነው። እስከ 14 ዓመቴ ድረስ ቤተሰቦቼን ብዙ አላቃቸውም ነበረ። እስከ 14 ዓመት በአያት እጅ ነው ያደግኩት። እናቴም ስትመጣ አክስቴ ነበር የምትመስለኝ። ብዙ እንደ ቤተሰብ ብዙ አላውቃትም። አክስት ነው እኔ እናቴ የሚመስሉኝ ያሳደጉኝ አያቴ ናቸው። በነገራችን ላይ ለብዙ ሰዎች እንኳን ገልጬው አላውቅም። አንተም የምታውቅ አይመስለኝም። እኔ መንታ ነኝ።
በእውነት?
አዎ። እንግዲህ ብዙ ቦታ አልገለጽኩትም፣ ግን እህት አለችኝ፣ መንታ እህት አለችኝ። እናቴ ለማሳደግ ትንሽ እኔ ታማሚ ነበርኩ መሰለኝ ሕፃን ሆነ ሲያስቸግራት ለማሳደግ መንታ አያቴ እኔን ወሰዱ። እሷን ደግሞ እህቴን ደግሞ እናቴ ወሰደች። በዛ 14 ዓመት ከቆየም በኋላ ወደ ቤተሰቤም የተቀላቀልኩት እሳቸው የእድሜ ዘመናቸው ሲያልቅ እኔ ብቻዬን ባዶ ቤት ውስጥ ከዛ እንደ አዲስ ነው ቤተሰቦቼን የተዋወቅኩትና እናቴ ብዙ መስዋዕትነት ከፍላለች እኔን ከቤተሰቡ ጋር ለማቀራረብ። ብዙ አላቃቸውም እነሱ ያው ሲቆጡም ሲናደዱም ምናምን፣ especially አባቴ በጣም ፊውዳል ነው፣ ትልቅ ሰው ነው። እፈራው ነበር እና አሁን ድረስ እፈራዋለሁ፣ ግን በህይወት የለም። እውነት።
መንታ እህትህ ተነጥለህ አደግክ ከመንታ እህትህ ጋር ማለት ነው። እና አሁን ብዙ ጊዜ የመንታዎች ጋር ያለ ነገር የመልክ መመሳሰል አለ። አንተን ሲያምህ እንደዚህ identical twin identical የሚባለው እንደሱ ሲሆን እንደሱ አለ። እናንተ ጋር እንደሱ አይነት ነገር ነበረ?
መልካችን እንኳን ያው እኔ ወንድ እሷ ሴት ስለሆነች በገጽታም እንቀራረባለን። በገጽታ ግን እሷ ቀይ ናት በጣም። ሌላው ነገር ግን እንዴ አሁን በቀደም ዕለት እኔ አሞኝ ስኳር ምናምን ትንሽ መውረድ አለብኝ። እሱ ሐኪም ቤት እየሄድኩኝ በዛው ፍጥነት ስልክ ተደውሎ እህቴ ደግሞ ሆስፒታል ተኝታለች። በዛው ፍጥነት እና እኔ ተመርምሬ መድኃኒት ወስጄ እሷን ለመጠየቅ ሄጄ አውቅ ነበር አውቅ ነበር፣ እሷም አውቅ ነበር አለችኝ። ልክ ስመጣ አሞታል ሲባል ሰምቻለሁ፣ አውቅ ነበር ትላለች። ሁልጊዜ እኔ ሲያመኝ ምን ሆነሻል እላታለሁ። እሷ ሲያማት ምን ሆነሃል ትለኛለች። ግን የሆነ ነገር happen ሆነዋል። ይሄ ያለ ነገር ነው። የባህሪ ውርርስ አለ። በጣም ካለቀሰች እኔ እዚህ ጋር በሆነ ነገር ተነጫንጫለሁ እና ምንድን ነው ተናደሻል እንዲህ ምናምን ብዬ ደውላለሁ። ይሄ ያለ ነው።
ይገርማል። ባህሪ አሁን ካደጋችሁ በኋላ አልተለወጠም። አሁን የአያት ልጅ የአያት ልጅ ይባላል አይደለ? የአያት ልጅ ትንሽ
እሱ ልዩ ነው።
ትንሽ ጨምለቅ ይላል ይባላል። ለቃሉ ይቅርታ።
እውነት አዎ፣ ጨምለቅ ይላል። ሌላ ቃል የለውም።
ስትሄድ አላስቸገርካቸው?
ጨምለቅ።
እንደው የ father feudal መሆን፣ የ father ኃይለኛ መሆን ጠቀመ እንጂ።
በጣም አስቸጋሪ ነኝ። እናቴ እኮ ለዚህ ነው በጣም አሁን እስካሁን የምምለው እኔ በእናቴ ነው። ብዙ ሰዎች ያውቃሉ። እንዬ ትሙት ነው የምለው። ቴሌቪዥንም ላይ ታየዋል እኮ እንደዚህ ጨዋታ ስንጫወት እንዬ ትሙት ያ እሷ ውስጥ የገባችው ለእኔ እኔን ከቤተሰብ ለማቀራረብ እንደ ባህሪ ለመያዝ እናቷ እንዴት እንዳሳደጉ፣ የእሷ እናት ናቸው እኔን ያሳደጉኝ።
ያመልጣል።
እናቷ እንዴት እንዳሳደጉኝ ስለምታውቅ ከእሱ ነገር አለ። አባቴ ደግሞ በጣም ኃይለኛ ነው፣ ይቆጣል። ብዙ አላቀውም እኔ እና እንደሆነ ሰው ነው ማየው እንጂ ይሄ የአባትነት እንትኑን ብዙ አላጣጣምኩትም። እሱም ያው ስለተለየኝ ሊሆን ይችላል፣ ግን ኃይለኛ ስለነበረ እኔ ፈራው ነበር። ስለዚህ አሁንም ፈራዋለሁ።
ስለዚህ ልጅነት አሁን እዛ ተጀመረ፣ እዚህ የሰሜን ማዘጋጃ ጋር። ከዛ በኋላ የት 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 አደግክ? ምን አይነት ጨዋታዎች ተጫውተሃል? ልጅነትህን እንዴት ታስታውሰዋለህ? Elementary ን እናውራው።
እንግዲህ እኔ እንግዲህ ያው በእኛ ፕሮግራም ላይ ተናግሬዋለሁ። ሸርተቴ ምናምን የሚባል እዛኛ ሰፈር ሸርተቴ ያሉ ከፍየል ጋር ነበር እኔ የምጫወተውና እኔና ፍየሉ በጣም ነበር ሸርተቴ የምንጫወተው እና ሁሌ ያሸንፈኛል። እኔ በሳምንት አንዴ ካሸንፍኩት በእግሩ በኮቴው በጣም ይመታኛል እና
በጣም የሚግባባ ፍየል ነበር ማለት ነው።
አዎ፣ ለመሰል ብዙ ሰው እኮ አልነበረም። እኛ በኖርንበት ጊዜ ይተዋወቃል ሰው እርስ በርስ። የፈረንጆች ግቢ አለ። እዛ ግቢ እንጆሪ ምናምን እንቀጥፋለን እና እዛ ግቢ በጣም መወዳት ልጅ ማለት አግብቻት ረጅም ጊዜ አሁን በህይወት የሌለችው ማለት እሷ እዛ ግቢ እየገባው ፕሪምና apple ያው ፍቅር ይዞ ስለያዘኝ 15 16 ዓመት ስትሄድ መንገዱ እንደዚህ ነው፣ ግቢ ወደ ታች ነው። ለመግባት ቀላል ነው፣ ዘለ ለመውጣት ነው ችግሩና እዛ ጋ ፕሪም ለመቁረጥ ገብቼ ዘበኛው ከአንበሳ ማይተናነስ ውሻ ነው ያላቸው።
ዘለለ
ዘበኛው ያዙኝ ዛፉ ላይ እንዳለው። ከዛ በኋላ ውሻውን እዛ ጋ አቁሞ አትወርዳትም እችን ነጠላ ቋጭቼ እስኪጨርስ ብለው 2 ሰዓት ላይ የተንጠለጠልኩኝ፣ አይ 4 ሰዓት አካባቢ የተንጠለጠልኩ ለአስር ሩብ ጉዳይ ድረስ ነጠላውን እስኪቋጩ እኔ እዛ ላይ ነበር። እኔ የሚገርመው ግን እሷ እዛ ጋ ሆና ተው አባባ ተው አባባ ልቀቁት ትል ነበር እና መጨረሻ ላይ ግን እየሳቁ ያጫውቱኛል፣ ይጠይቁኛል፣ መልሳለሁ፣ እናወራለን። በቃ እንደ ጓደኛ ነው ላይ ቁጭ አድርገው። መጨረሻ ላይ ግን በጣም የሚገርም ነገር እሷ እንደላከችኝ ስነግራችሁ ሳቁ። አሃ ሴት የላከው ሞት አይፈራም ምናምን ብለው በትልቅ እቃ ከእንጆሪም ከ apple ም ከፕሪሙም ከምናምን አድርገው ሰጥተው በበር በኩል አስወጡና የድሮ ሰዎች በጣም የማስተዋል ችሎታቸው ምናምን ማስተማር ነው።
ማስተማር ነው፣
አዎ። ያንን ዘመን ነው አሁን ልጅነት ስትለኝ በቃ ከትምህርት ቤት ከምናምን እኔ የማስታወሳቸው እነዚህ ነው። ትምህርት ቤት ውስጥ ደግሞ ሙዚቃ ምናምን ዘፈን ዘፈን ደፋርም ነበርኩ መሰለኝ። አያቴ ጥሩ አድርገው በራስ መተማመኔን ጥሩ አድርገው አሳድገውኛልና ለነገሮች አልፈራም። አልፈራም ስልህ ከግብረገብ ውጭ ነኝ አይደለም፣ ስርዓት አለኝ። ግን ሲጠይቅ ክፍል ውስጥ እንትን ጥላሁን ይላሉ ወይ ልጆቹ ወይ ደግሞ እኔ ብዬ ጥያቄና መልስ ለመመለስ oral የሚባል ትምህርት ነበር። ቆመህ የምታወራው ድሮ ሶስተኛ ክፍል ሆነን "Dear chairman and my classmate, now will tell you about myself. My name is ጥላሁን እልፍነህ. I born in አዲስ አበባ. I have two sisters and two brothers" ምናምን እያልን የህይወት ታሪካችን እናወራ ነበር። አሁን አለ እንደ የለም፣ አሁን አይችልም።
አንዳንድ ቦታ
አለ መሰለኝ። እንደሱ አይነት ቦታ ላይ ልጆች ለመውጣት ሲፈሩ እኔ ነኝ ደፍሬ እወጣለሁ። ያም ነው መሰለኝ መድረክ ላይ መምራትን ያስተማረኝና የትምህርት ቤት እንትኔም ኪነ ጥበብ ውስጥ የነበሩ ከልጅነቴም ነው የምልህ።
Elementary ማለት ነው።
Elementary።
የት ነው ትምህርት?
ጥበብ እድገት ቀለም ወርቅ የሚባል ቀለም ወርቅ ትምህርት ቤት፣ ሾላ እሱ ነው በቃ።
ቀለም ወርቅ አዎ፣ ሰሜን ማዘጋጃ ታች ሾላ ጋር ሾላ ገበያው ጋር ሳትደርስ አልፈህ ነው?
ሁለተኛ ደረጃ አዎ።
አዎ።
ከዛ በኋላ አርበኞች የሚባል ደግሞ ትምህርት ቤት አለ። ከዛ ከአርበኞች ደግሞ ሰባትና ስምንተኛ ብቻ ነው ያለው አርበኞች ትምህርት ቤት። ከዛ ወደ ዘጠኝ ደግሞ ስታልፍ የድሮ እቴጌ መነን አሁን የካቲት 12 የሚባል እዛ ነው የተመደብኩት። አማ ደስታ የሚባል ትምህርት ቤት።
እንግዲህ ያው ከቀጥሎ የሚመጣው ጉርምስና ነው። ጉርምስና ደግሞ ያው ብዙ ለውጦች አሉ። ከድምፅ ጀምሮ ብዙ ለውጦች የሚታዩበት ጉርምስና አንገቱን ደፍቶ ያለፈ ትንሽ ሰው ነው። ብዙ ጊዜ ወይ ጠበኛ ትሆናለህ ወይ የሆነ ለውጥ ይኖራል። አታውቀውም አንተ እና እሱን time እንዴት አለፍከው? እሱን ጊዜ እንዴት አለፍከው?
ብዙ ጠበኛ ምናምን አልነበርኩም መሰለህ። ኪነ ጥበብ ከልጅነቴ ሳንግባባ አልቀረንም ከልጅነቴ። ምክንያቱም ከትምህርት ቤት እንደዛ ከሆንኩኝ ከዛ ከፍ እያልኩ ሲሄድ ቴሌቪዥን feature film የሚባል ነበረ። ቅዳሜ ቅዳሜ series አንድ ወጥ የሆነ ፊልም ይታያል። ለምሳሌ ተከታታይ እንደ ሃሪሰን ፎርድ ድሮ ይሰሩት የነበረ የሆነ ፊልም ነበረ። ተከታታይ ነው። እንደነሱ አይነት እነ Father Dooley፣
Father Dooley፣ Jack and Fat
Jack and the Fat Man፣ ከዛ በኋላ ደግሞ ምንድን ነው እነዚህ እነዚህ Future Space 1999 እነዚህ ምንድነው እኔ ነኝ ማታ አይቼ ለእነሱ የምተራት ጓደኞቼ ይሰባሰብ ጥሌ መጣ በቃ ያወራልን።
በኋላ ወደ 90ዎቹ አካፑልኮ ምናምን።
እንደው እንግሊዘኛም አልችልም እኮ ድሮ የኛ እንግሊዘኛ ምን አይነት እንደሆን ታውቃለህ? በቃ ጫካ ላይ ጫካ ምናምን ጉድጓድ እንይዛለን። አሁን የኛ እንግሊዘኛ ነው እያወራን ያለው። ከዛ ሽጉጥ ሽጉጥ ነው የምትይዘው። ከዛ አሁን በእንግሊዘኛ ነው የምናወራው። ሊቢ ግዲልኪው ሲዲቢ ቲዲቢ ሲዲቢ ትግለዋል ቢቀ ግዲልኩት ለምን ትግለዋል? ጌ ሲዲቢኛ በቃ እንደዚህ ነበር የኛ እንግሊዘኛ፣ የቀለጠ እንግሊዘኛ ነው አሁን እና እሱን እንግሊዘኛ ጥላውን ነው የሚችለው እና ይሄንን ስለምል ማለት ነው ያውራልን ስለምባል ይህን ረጃጅሞቹን ታሪኮች አልረሳም። በቃ እነሱን አስተካክቼ ነው የማወራው። ምንም ነገር ጓደኞቼ ከሆነ ነገር ካዩ ያንን ነገር ተሰብስበን አይተዋል እንትን ቦታ ቆይ ጥላሁን ያወራልን ይባልና እንደዛ ነበረ። እና ብዙ ጊዜ በድብድብ ዓለም ውስጥ አላለፍኩም። እንደዚህ አይነት ጨዋታዎች በመጫወት፣ በማሳቅ፣ በማዝናናት በምናምን ውስጥ ነው ያለፍኩትና ያንን የጉርምስና መጠባበስ ምናምን ይሆናል፣ እሱን ሊሆን ይችላል።
15 ሺህ ነው እንግዲህ፣ በጣም ብዙ ብር ነው። እና ከዛ መሀል ላይ እያጫወትከኝ ምን አልክ? ያን ጊዜ እኮ መኪና 8,000 ይገኝ ነበር አልከኝና
ስለገዛው እኮ ነው።
እኮ እኔ እሱን ነው ልጠይቅ የነበረው። እኔ መኪና ገዛው ትለኛለህ ብዬ ስጠብቅ አዝማሪ ቤት ውሰዱኝ።
በርሜል ናት ግን የገዛሁት። በርሜል ነው የሸጡልኝ። አራት ጎማ ያለው ብር ግን ጥሩ ነው።
እንዴት?
በ8,000 ብር ፎርድ ነገር ገዛሁልኝ። ቆይ ስለሱ
ከ15ቱ ላይ ማለት ነው። ከ15,000 ብሩ ላይ።
ሳላወራለሁ። እንዲህ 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 ትልቅ ነገር አምልጦ ነበር። ስንት ነው? በግ እንደገዛው ቁጠረው። ስንት ነው? እዚህ ውስጥ ነው ብሩ። ከዛ 10,000 ብር፣ ኧረ ቀንስ፣ 8,000 ይኸው አምጣ። ምንድን ነው ስል ትገፋለች፣ ኧረ ትነሳለች አለኝ። እሺ ብድግ። ከዛ
መንጃ ፈቃድ ነው አውጥተሃል?
ኧረ ምንም የለኝም እንዴ።
Okay።
አይዞኝ አሁን ቆይቷል ነው ያወራሁት። እሺ ከዛ የለኝም፣ እኔ አይደለሁም የምነዳው። ሹፌር ቀጠርኩ በ250 ብር በወር እኮ ነው የምልህ። ከዛ አንድ ቀን አናደደኝ። ይዞ ማታ ማታ ይሄዳል የሆነ ቦታ እና አንድ ቀን ከታክሲ ጋር ተጋጭቶ ትራፊኮቹ ጠሩኝ። ከዛ ተቆጣሁት። ሁለተኛ እንደዚህ ሰርቆ ነው ያሉት እነሱ። እኔ ደግሞ አይ አልሰረቀም፣ መኪናው የእኔ ነው፣ ያው ማደያ ነበር የምናቆመው። ከዛ ይዞት ሄዱ። ከዛ ድጋሚ አጠፋ። አምጣው ቁልፍ፣ ባለቤት አይደለም፣ አምጣ ውረድ። እንዴ ጥሌ ምን ልትሆን ነው? አይቼዋለሁ እንዴት እንደምታረግ። እንዲህ ስታረግ ይሄዳል፣ እንዲህ ስታረግ ይቆማል። ገባው ብቻ እግዚአብሔርን ይሄደ። እንዲህ ሳረገው ድርን ድርን ምንም አይጠፋኝም። ቁልፉንም አየዋለሁ። አደገ እየሄድኩል መብራት ላይ ለካ በአራተኛ ማርሽ የሚሄደው መኪና መቀናነስ ያስፈልገዋል። ጥርቅም አድርጌ ሲይዘው ዳዳዳዳዳዳዳ እንደዚህ አይነት አቧራ ከውስጡ ይወጣል። በረሮ ሁሉ ከውስጡ ወጣ ስል በቃ ብሎ ጥርቅም ብሎ ሞተሩ ሲጠፋ በሩን ክፍት ሳደርግ ትራፊኩ እንዴ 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 ይለኛል። አንተ አልኩት፣ መኪና እንደዚህ አይነት ጸባይ አለው ስለው ሰውዬው አስነሳው እንጂ፣ ኧረ ራስህ አስነሳው ነው አያገባኝም። እንዴት አያገባኝም? እንጂ አስነሳው እንዴ እንደዚህ እንደዚህ አይነት አጫጫ መጮውን ቀድማችሁ አትነግሩም እንዴ ስለው እንዴ ከምር አለ ንክች ሄድና አስነሳ። ከዚህ ድራማ የምንሰራ ባለ መኪናዎቹ አቁሞ ሰው ያውቀኛል። ጥሌ ጥሌ ምን ሆነ ነው? ኧረ ምንም አልሆንኩም ንዳው ይለኛል። እንዴ ባለ ታክሲው ማን ይዘውት መጥቶ ነው? እኔ እና ማን ይንዳው እሱ። እናቴ ትሙት ኃይለኛ ድራማ ተፈጠረ። ቢላይም ቢሰራኝ ትራፊኩ ኧረ ንክች። ከዛ ባለ ታክሲውን እዛ ጋር አቁምና ይሄ መኪና በጣም በእውነት አንተ ጥሩ ሰው ነው። በቃ ምን እንዳለኝ ታውቃለህ? ጥሌ ስለ መኪናው አይደለም እንጃ ፍቃድ የለህም ወንጀል ነው ምናምን ብዬ አላረግም፣ ግን ትሞትብናለህ። በቃ አትንዳ please። አሁን ከፊት የሆነ ነገር ቢኖር ምናምን ትጋጭ በአንድ ነገር ብትሆንስ በጣም እስካሁን ድረስ መንጃ ፍቃድ ለማውጣት ምክንያት የሆነኝ ሰው ስለሆነ ባለህበት አመሰግናለሁ። ለምን አንተ ባትሰማም እግዚአብሔር ይሰማል። ያን ጊዜ ባለታክሲው የራሱን መኪና አቁሞ የኔን ይዞ እዛው ማደያ ማቆምበት ቦታ ጋር ወስዶ አቆመው እና ይሄንን አስታውሳለሁ። መኪና ይገዛል በ8,000።
ገዛ ከ15ቷ ላይ ጎበዝ ነህ።
ገዛው።
አለማባከን።
ግን ምንድን ነው መሰለህ በኋላ እየቆዩ ሲዳረጉ መኪና ነው።
በርሜሉ አመላለሁ።
ፍቅር አዲስ በጣም እኮ የምትገርም ሰው ናት። በቃ ጓደኛዬ ስለሆነች።
ድሮ በዚህ ኪስህ፣ አሁን እቺ መኪና ከገዛው በኋላ ሁሌ ጋራዥ ነኝ እላለሁ። ጋራዥ ነኝ ስል ጥሌ በዚህ ኪስህ 100፣ በዚህ ኪስህ 50 50 ትይዜ ነበር። አሁን በዚህ በኩል ብሎን በዚህ በኩል መፍቻ ይዘህ መዞር ጀመር። ወደዛ ሽጣት ብላኝ 6,000 ብር ሸጥኳት።
ሁለት ቀነሰ።
ሺህ ብር ቀነሰ። አይ የተገለገልኩበት ነው።
የ2,000 ግን ሄደህባታል።
ከዛ በቃ ሌላ መኪና ደግሞ ጨምሬ በ22,000 ብር ሰዓት የበላው መኪና ደግሞ እና አንድ ጊዜ በቀላሉ ትንሽ ገንዘብም ስታገኝ፣ አሁን እኔ fast money ነው ያገኘሁት አይደለ?
22,000 አዎ።
በአንድ ጊዜ 15,000 ብር አገኘው። በ10,000 ብር አሉኝ። በ8,000 ብር ገዛዋት። 6,000 ብር ሸጥኳት። በ21,000 ብር እንደገና መኪና ገዛው። የዛሬ ና ያድርገውና ነው።
22,000 ብር ብዙ ነው። 22 22,000 ብር ነው፣ 21,000 ብር።
21,000 ብር ነው የገዛዋት።
አዎ፣ ብዙ ነው። እንዴ ነበረህ ማለት።
ጊዜው ጥሩ ነው። አይ አይደለም፣ እኔ ስላለኝ አይደለም፣ አቅሙ።
የሚገኘውን፣ አዎ፣ የሚገኘው የሆነ ነገር ላይ እያደረገ ነበር።
የሆነ ነገር ታረገና ቶሎ ብለህ ገንዘብ ታገኛለህ። ብዙ ጊዜ ገንዘብ እኮ ማግኘት ይችል ነበረ፣ ግን I don't know ለምን እንደሆነ እኔ እንጃ አልወድም መሰለኝ እንደዚህ ጎንበስ ምናምን ሰዎች ጋር እሱን ነገር ስለማልወድ እንጂ ብዙ ነገር በዛን ጊዜ እኮ በጣም ታዋቂ ነኝ አይደለሁም እንደ ጎበዝ ነኝ።
ምን ቦታ ምን ቦታ አሁን ስጋ ቤት፣ መጠጥ ቤት ምናምን መዝናኛ ቦታዎች ሙሉ ናቸው። እና አንዳንድ ቀን ምን አስባለሁ፣ ከሰዎች ጋርም እንደዚህ ሌሎች ሰዎችም ሲያወሩ እሰማለሁ። ገንዘቡ ምንም ስለማታደርግበት በቃ ቢያንስ ልዝናናበት ብሎ ይመስላል ህዝቡ።
ገንዘቡ ነው okay።
ብዙ ነገር መኪና ልግዛ ብትል በሚሊዮን ሆኗል።
ስጋም እንወዳለን። አይ ስጋም ደግሞ እንወዳለን።
አይደለ?
አንድ ፈረንጅ ቲም የሚባል ፈረንጅ
አይ መጠጥ ቤቱስ? ግን እኮ ካፌውም ሙሉ ነው፣ ድራፍት ቤቱም ሙሉ ነው፣ ስጋ ቤቱም ሙሉ ነው።
አይ ስጋ ግን እንወዳለን። በተለይ የበሬ። እና አንድ ቲም የሚባል ጓደኛ ነበረኝ ፈረንጅ፣ እና እንግሊዝኛ አትችልም ወይ ምናምን እንዳትሉ በደንብ ነው የማወራው።
አይ ቅድም እኮ የእንትኑ
ቅድም አልኩላችሁ። Dear chairman and my classmate ምናምን። ከዛ ቲም ምን አለኝ፣ ምንድን ነው ይሄ እንደዚህ የሚሰለፉት አለኝ። አሜሪካዊ ነው፣ ነጭ ነው፣ ጥቁር አሜሪካዊ ስላለ ነው የምለው።
በእንግሊዝኛ ነው ያለው።
ታዲያ ምን ነው ተቀረ አለኝ። አይ sorry በጣም አሁን እዚህ ጋር ተናገረ የወፍ ቋንቋ ነው እንዴ?
አይ እንትን ምንድን ነው የተሰለፉት?
እሺ እያልኩ ላውራ እየተገጣጠም ነው።
አይ ምንድን ነው የተሰለፉት የሚለውን በእንግሊዝኛ አልልህም።
የሚሰለፉት አይደለም ያለው።
የተሰለፉት እዚህ ጋር
ምንድን ነው የሚያደርጉት ሲለኝ በቃ eating food ምናምን ስለው what food አለኝ። Meat ስለው what meat? Ox። ይሄ ሁሉም አለኝ። Yeah, raw ነው ደግሞ የሚበሉት አለ። Raw meat ነው የሚበላው እኛ ሀገር ጥሬውን ነው። በጣም የሚገርም ነገር ነው ያለኝ። ጥሌ የኢትዮጵያ ሕዝብ 80% ኡ ገበሬ ነው አልከኝ አለ። አዎ። በምንድን ነው የሚያርሱት አለኝ። በበሬ ስለው ትራክተሩን ከተማ እያበላችሁ እንዴት ታድጋላችሁ?
አዎ።
ስለማይረሳኝ እኔ አይደለሁም ያልኩት እሱ ነው ያለው ጌትሙት። እና ስለዚህ ምናልባት ስጋም ስለምንወድ ይሆናል ብዙን ገንዘባችን። የኛ ሰው እኮ ጎበዝ ነው። ለበዓል አይተሃል የተቸገረውም የምትለው ቤቱ ሞልቶ። እኔ ገብርኤል ጋሻ ያሉ የሚባሉ እኛ ስፍራ አሉ። የግንበኝነት ስራ ነው የሚሰሩት እና ብዙ ጊዜ ታውቃለህ ስራው እንደ ልብ አይገኝም። ግን አመት በዓል መጣ ሲባል አንተ ክዛ ከዚህ ክዛ ብሎ እኔ ጋሻ እያሉ ቤት እኮ ነው ድሮ የምበላው። እና በጣም የሚገርም ስጋው ብትል በቃ ቁርጥ አዘጋጅተው እና ሁሉም በየቤቱ በተለይ እና እንደዛ ስለሆነ ነው ምግብ
አንዳንዱ እኮ ቅርጫም ገብቶ እኮ በግም ያርዳል፣ ዶሮም
እንትን ነው እኮ ጓደኝነት የሚያጠነክራል፣ ወዳጅነት ያጠነክራል። ለምንድን ነው አሁን እኔ እናንተ እዚህ ከመምጣታችን በፊት ቁርስ አብረን በልተናል፣ ስንጫወት ምናምን አብሮ መብላት culture ነው፣ ገብቷል፣ ልማዳችን ነው። እና ምንድን ነው ያም ስላለ ይመስለኛል ብዙ ሰው ስጋ ቤት ምናምን የምታየው እንጂ ለስጋው ሳይሆን ፍቅሩን፣ አንድነቱ፣ ህብረቱ፣ አብሮ መብላቱ ብቻ እኮ አይበላለን። እኛ ሀገር ብቻ እኮ ነው ያለው።
ሰው ትፈልጋለህ።
ውጭ ሀገር እኮ አውሮፕላን ውስጥ ሲቁጭ በል ከጎን ያለው ፈረንጅ ዞር ብሎ አይም ጥርቅ አድርጎ በልቶ ላስቲኳን እንድች አድርጎ አሽቶ ጠቅልሎ ምናምን፣ የእኛ ሰው ይዘጋዋል።
Yes፣ በጣም።
ብዙ አይበላም። ትንሽ ነገር ለዋ የሚለው ነገር አለ። አስተርፎ ምናምን ይሄዳል። ለምን ውጭ ደግሞ ሌላ ሰው አለ ይላል። ለዋይን ታውቀዋለህ?
ለአዋይ ነው።
አዋይ ለአዋይ ማለት እኮ ውጭ ሌላ ሰው አለ እያሉ ነው። ባትጠግብም ትንሽ ትሪዋ ላይ እኔ እናቴ ስትቆጣ ጋር ትሪ ባዶ አድርገህ ለምን ትመልሳለህ? አዋይ ያለ ውጭ ገብታ በዚህ culture ያደግን ስለሆንን ተካፍሎ መብላት ለምደነዋል። ስለዚህ እሱም ሊሆን ይችላል። ካለበለዚያም ደግሞ አንተ ያልከው መኪና መግዣ ካልሆነ ስጋ ብንበላበት ይሻላል።
ጥሌዋ እንግዲህ ክፍለ ሀገር ብዙ ትዝታዎች ይኖሩሃል ብዬ አስባለሁ። ክፍለ ሀገር ለስራ እኔ ምናልባት ከኢትዮጵያ ያልረገጥከው ምድር አለ ብዬ አላስብም።
እያንዳንዱን ቦታ ከመርገጥ አልፎ መኪና ሲበላሽ ጫካ ውስጥ አድሬ ያለው፣ በጣም የማይደፈር የሚባል በጣም remote area ላይ 2 ቀን 3 ቀን ቆይቻለሁ። ኢትዮጵያ ውስጥ ግን ቀረኝ የምለው ቦታ የለም።
የለም አይደል?
ሙሉ ሀገሪቷን በእውነት ኪነ ጥበብን የማመሰግነው ለዚህ ነው። አንዳንድ ጊዜ ኪነ ጥበብ ደስ ይላል። ያላየሁት የኢትዮጵያ ክልል የለም።
አሁን ላይ ዝም ብሎ ልምድ ሆኖ በቃ ተነስተህ ትሄዳለህ። ቀላል ነው፣ አገርህ ነው፣ ቀላል ነው። የመጀመሪያ ጉዞውን ትልቅ ትሄድ ነው ሲባል በምትወደው ሙያ
ምን አይነት ነገር አለ መሰለህ?
የት ሄድክ? የመጀመሪያው ሐዋሳ።
ሐዋሳ ነው የሄድኩት። እንሂድ አያስፈራም። ይህ ስራ ተመድበህ ወይ ብቻህን ከዚህ ወይ ትዳርህን ወይ ልጆችን ቻው ብለህ የምትሄድበት ሲሆን ትንሽ እንደውም ባይገርምህ በዚሁ በሙያ ውስጥ ሆኜ ብቻዬን ሂድ ስባል አልወድም።
ይጨንቃል።
ይሄ ግን የመጀመሪያው አሁን ምንድን ነው የፈለግከው?
እንደው አልነጋ አላለህም? አሁን
አዎ፣ እንደሱ እንዳይሆን ምን አይነት አዎ፣ ይህ የሚሄደው ከ group ጋር ስለሆነ ከጓደኞች ጋር ሰሌ እኔ እናንተ ሄድን ማለት ነው።
ማየት ምናምን ነው ትጓጓለህና
ምን እንሆናለን? ብቻዬን ስሆን ይሄ ጭንቀት አሁን ያሳድረኝ ይሆን ምናምን። የሚገርምህ ነገር
እኔማ እሱን እኮ አይደለም መጨነቁን እኮ አይደለም። እኔ እንደው የመጀመሪያው ክፍለ ሀገር ሲሄድ አልነጋለኝ እንዴት እንደጓጓሁ
አሀ ለመሄድ
ውጭ ሀገር እንደምትለው ምናምን ምናምን ነው።
ፍቅሩ እሱ በጣም ማላየውን ነገር ለማየት በጣም የሚገርም ነገር የአዋሳውን ነው ትዝ የሚለኝ።
እሱን ነው የምልህ።
በቃ 10 ሰዓት ምናምን እኛ ተነስተናል። 12 ሰዓት ነው የተባልነው ሰዎች እዛ የምንሄድበት ቦታ ጋር 10 ሰዓት ላይ በቃ ከኔም ቀድሞ ይመጣል እና እሱን አስታውሳለሁ። እሱን አስታውሳለሁ።
እሱን ነው የምልህ። ከዛ በኋላ እንግዲህ ክፍለ ሀገር መቼም እንትን ብለህና በደንብ እንደው ለሀገር ያለህ ፍቅር አልጨመረም። በደንብ ሀገርህን አላወካትም እንደው።
ኢትዮጵያ ሰፊ ሀገር ናት። ማንም ሰው ቢያያት በጣም የሚገርም፣ ኧረ ኢትዮጵያ በጣም የምትገርም ናት። በቃ የማታዩት ነገር የለም። በየቦታው በየሸንተረሩ በየወንዙ landscape ታደንቃለ፣ ፏፏቴ ታደንቃለ፣ ፍልውሃ ታደንቃለ፣ አራዊት ታያለ። አንበሳ አንድ ቀን አንበሶች ስላሉ ተጠንቀቁ የሚል ጽሑፍ አየን። እንደ እኔ አንበሳ ታሪክ ነው የሚመስለኝ መጽሐፍ ላይ ምናምን እንጂ እኛ ሀገር አንበሳ አለ እንዴ? ኧረ ልክ እንደሄድን አንበሱ ሁለቱ ሜዳ እንትኑ ላይ አስፋልቱን ዘግተው ተኝተዋል።
ከአንበሳ ግቢ ውጭ
የኔ ጌታ ተጠግተህ ከመኪና ማትወርድም ግን እስኪ እነሱ መጠበቅ አለብህ ተብሎ ጎበዝ አንበሳ በቴሌቪዥን እንደምታዩት እንዳይመስላችሁ በፍጹም difference አለው። በቃ በአይናችሁ የምታዩት አንበሳ እንዴት እንደሚያስፈራ በቴሌቪዥን ሁሌ ስናየው የምንውለው ነው። ግን grace ና በቃ እሱ አፍ ውስጥ ገባው ማለት ሞትን ትተዋወቀዋለህ። በቃ ልክ እኔ እንደዚህ አንበሳ የመጀመሪያ ጊዜ ያየሁትን ነገር እሱም ኢትዮጵያ ውስጥ ነው አሁን የማወራችሁ።
በጣም
ነብር አይቻለሁ፣ ዘንዶ አይቻለሁ፣ አዞ፣ ሐይቅ፣ ፏፏቴ ምን ብዬ ልንገራችሁ? ቅርስ፣ የኢትዮጵያ ታሪክ፣ ጥንታዊ ታሪኮች ላሊበላን፣ ጎንደርን፣ ሶፍ ዑመርን፣ ሀረር ግንብ እነዚህን ሁሉ በቃ ወደፊት አገራችንን ሰላም ያርጋት። ሁሉንም ዞራችሁ ስታዩ ያ ጥላሁን ያለው ነገር ምናምን ብላችሁ እንደምታስታውሱት ትልቅ አገር፣ ትልቅ ሀብት፣ ትልቅ ታሪክ፣ ትልቅ ማንነት፣ ትልቅ ነፃነት ያለበት ሀገር ስለሆነ ሁሉም ኢትዮጵያዊ ሊኮራ ይገባዋል።
በደንብ በደንብ ለዛም ነው ያነሳሁት። አሁን ሀገር ስትቸገር ከወታደሩ ቀጥሎ ወይም ከወታደሩ እኩል ክተት የሚባለው አርቲስት ነው። ብዙ ጊዜ በተለይ ድምፃውያን እንደዚህ አሁን የመድረክ መሪ ምናምን ግዴታ ጦር ሜዳ ድረስ የመሄድ ግዴታ ይገጥማል። አሁን በቅርቡ ለምሳሌ ብንመለከት የኮሮና ላይ የኮሮናውን ለምሳሌ በቅርባችን እንኳን ብንመለከት ቤትህ መቀመጥ አትችልም። ወጥተህ ቪዲዮዎች መስራት አለብህ። ለሰው ግንዛቤ ታጠቡ እንትን በሉ ምናምን የሚል፣ ማክስ ተጠቀሙ የሚል በአርቲስቱ ነው የሚሰራው ብዙ ጊዜ። እና ጦር ሜዳዎች ድረስ ሄደሃል። እንግዲህ አሁን ቅድምም አውርተኛል ከናረጋኸኝ ጋር ምናምን፣ እና ለዛም ነው እነዚህ ነገሮች የማነሳልህ። ጦር ሜዳ ላይ አሁን እዛ ጋር እንደው ለጦር አሁን ለጠላት ጦር ቅርብ ሆነህ ታውቃለህ ስትሄድ ነው? በጣም በኋላ ነበራችሁ።
አንድ ነገር አለ። ኢትዮጵያዊ በቃ ሚስጥር ነው የሚባለው ኢትዮጵያዊነት ራሱ የገባኝ በኋላ ነው። ምንድን ነው መሰላችሁ፣ ጦር ሜዳ እኛ በአደባባይ ላይ ታይተን ያው ስለዘፈነን እንጂ ኢትዮጵያዊነት ለጦርነት በጣም የሚገርም ማህበረሰብ ነው። ያላያችኋቸው እኔ ያየኋቸው ጀግኖች የጋምቤላ ልጆች፣ የቤንሻንጉል ልጆች፣ የሶማሌ ልጆች፣ የአዋሳ ልጆች፣ የወላይታ ልጆች፣ የአማራው አንተ መትረየስ ተኳሾች ጦር ሜዳ ነበርኩ ትላለህ።
ከየአቅጣጫው።
ሲተኮስ ነበርኩ መሀሉ ላይ። እንደውም አንድ በጣም የሚወዱኝ ጀነራል ምን ሊያደርግ ነው የመጣው፣ ማን አምጡት ብሏችሁ ነው ብሎ ተቆጥተው መልሰውናል። እኔ ጥላሁን ገሰሰ፣ ጋሽ ማህሙድ ገብተን ማየት አለብን ብለን ጦርነት ምን ይመስላል። በእውነት ነው የምላችሁ። እዛ ስንሄድ መቼም ብፌ ልንበላ እንዳልሄድን እርግጠኛ ነኝ። ሁላችሁ ለመሞት እንሄድ ነው። ኢትዮጵያ ጠርታ እንሄድ ነው። ሌላ ምንም ጥቅም የለውም። ምንም ያገኘነውም ነገር የለም። እኔ ያገኘሁት ነገርም የለም። በኢትዮጵያዊነቴ ነው የምልህ። በመስራቴ ደስ ብሎኛል። ኢትዮጵያ ድል በማድረጓ ደስ ይለኛል። ከዛ በተረፈ ግን ጦር ሜዳ መድፍ ስቶኛል፣ ጥይት አልፎኛል። ተተኩሶ ለምን መሰለህ? እኔ ነኝ ጥፋቱን ያጠፋሁት። የማይለበስ color ያለው ልብስ ለብሼ ቲሸርት ሄድኩኝ። ከወዲያ ብሬን የያዘ ሰው የሆነ ነገር ውስጥ ከቶኛል መሰለኝ እና ከዚህ ሌላ ሰው የሚያየው አይቶታል። የሆነ ቀይ የለበስከው ሰውዬ ተኛ በለው አንተ ላይ እያለመ ነው ምናምን ሲል ኮሎኔሉ ይሰማል።
ሬዲዮ okay።
መታኝ በጠረባና ጣለኝ። አላወኩም እኔ ተንሸራትቼ ነው። እዛ ምንድን ነው ሲል ዝም በል ምንም አይደለም ምናምን አለኝ። I think አንድ ጥይት ግን እዚህ እንትን የቆመ ባህር ዛፍ ቅርፊቱን ሲመታ አይቻልም። ምናልባት እሱ ወደኛ የተተኮሰ ሊሆን ይችላል ባይ ነኝ። አይነግሩህም እኮ ጀነራሎቹ ምንም አይመስላቸውም። ተው ምንም አይደለም ቀላል ነው ምናምን በቃ እሷን ልብስ አውልቃት ቀይራት ምናምን ይሉና ይዘው ይመለሳሉ። እና ምሽግ ውስጥም ነበርኩ ጦርነት ቦታ። መድፉ ደግሞ መነጽሬን ረስቼዋለሁ ድራም ላይ እኔ ሮጬ ሄጄ ትመለስ መነጽሬን ረሳው ብዬ እየሄድኩኝ ነው መድፉ እንትን ያለ በጣም አቧራ ወደ ላይ ይጭሳል። ጓደኞቹም ይጮሃሉ እና የሚያለቅሱም አሉ። ጥሌ ጥሌ ነው አቧራውን አራግፌ አይ እኔ ደህና ነኝ ምናምን ብዬ የወጣሁበት ጊዜ አለ። ግን የሚገርም ነገር ያ ነገር ሲደረግ ሰራዊቱ በሙሉ ጫካ ውስጥ ገባ ሆ ብሎ። ለካ ያን የሚያስተኩሰው እዚህ እኛ ጋር ነው ያለው። Timing ኡን ምን ቅርበት እና ይዘውት መጡ። አንተ ይሄ ነው እኮ ሊገለኝ የነበረው ብለው አመጡት።
ተማርኩ።
ማርካ እዚህ ጋር የሚያስተኩስ አለ ለካ በዚህ ሚሊሜትር በዚህ ሚሊሜትር እያለ እንትኑን መድፉን የሚያዘው ማለት ነው። እሱን ይዘውት መጡ እና ጦርነት ቦታ መጀመሪያ ስትሄድ እንደ ከባድ አትየው። ምናልባት ሲቪል ስለሆንክ ጦር ሜዳ ከገባህ በኋላ በቃ መሞት ወይ መዳን ያለ ነገር ነው እና ዘፍነ ብቻ ስለመጣ እንዳይመስል። መንገድ ስተን ሁሉ አልነበር እንደ ጓደኞች አሁን ይህንን ፕሮግራም የሚያዳምጡ እኮ ጓደኞች አሉ በህይወት። መንገድ ስተን ነበር፣ ገብተን ነበር ጠላት ወረዳ። ሁለት ገበሬዎች ናቸው የመለሱን።
በእውነት okay።
እንዴ ከዚች በኋላ 2 ኪሎ ሜትር ብትሄዱ ገባችሁ በቃ በገዛ እጃችሁ። አንደኛ ነገር እናንተ በጣም የምትታወቅ ኪነቶች ናችሁ አይደለ ምናምን ብለውናል። ማታ ነው፣ ራት በልተን ነው። መብራት መኪና አያበራም፣ ላይተር አተለኩስም እንኳን መብራት ቀርቶ በጨለማ ነው።
ታየህ።
ግን ደግነቱ አድማሱ ይታያል። በዛ ጨለማ ውስጥ ነው የሚሄደው መኪናው ራሱ።
እና እንደዛሙ ያጋጠመን ነገር አለ። የጦር ሜዳ ውሏችን ደስ ይላል። ግን እኔን አይደለም፣ እኔ አሁን front ላይ ስላሉ ነው። ጀግኖቹ አሉ ከኋላ እኮ፣ ስለ እነሱ የሚያወራቸው ሰው ቢኖርና አንድ ጀግና ብታገኝና ብትጠይቀው እሱ ስለ ጦርነት ቢነግር ይሻላል። እኔ ዘፈን ነው የዘፈንኩት።
ይሄን ለምን አነሳሁልህ መሰለህ? በጣም ይሄን ሙያ፣ የእኛን ሙያ በጣም በጣም ነው የምናመሰግናችሁ የሚሉ የ military ዎች አሉ። በቃ እኛ እኮ በእናንተ ነው የምንታየው። በቃ የምትሰሯቸው ነገሮች ደስ ይለናል። በቃ በጣም የሚረዱ ሰዎች አሉ። አርቲስት ማለት ወታደር እኮ ነው ይሉሃል። ብዙ ወታደሮች፣ ብዙ ፖሊሶች።
ነው።
አርቲስት ማለት እኮ ለሰላሙ ለእንትኑ ምን ፈልጋችሁ እናንተ ነው የሚል እንዳለ ሁሉ፣ ቅርብ ጊዜ አንድ ግን በቃ አንድ አንድ ደግሞ አይጠፋም አይደለ? አንድ የህግ አስከባሪ እንደዚህ ምናምን የሆነ ቦታ ስንቀርጽ አይቻልም ይቻላል በሚል ጭቅጭቅ፣ የሚቻል ቦታ ነው እየቀረጽን የነበረው፣ በሚል ጭቅጭቅ አንድ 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 ምናምን ይሄ ለሀገር የሚጠቅም ነገር የሚሰሩ ይመስላል አይነት ነገር ሲል፣ እንዲህማ አትበል፣ ለሀገር በሁላችን አንተም እኔም እንጠቅማለን አይነት ነገር ጭቅጭቅ ተነሳና የራሳችሁን አታወዱ ምን ዘምታል እንትን ብላ ነገር አለና ሁሌ አርቲስት እንደዘመተ ነው ማለት ይሄ ሰዎች ቢያውቁ አንዳንድ ጊዜ ዝም ብሎ ተብለጭልጮ እንትን ማለት መቀለድ ምናምን ብቻ አይደለም። እሱ ነገር እንዲታወቅ ከመፈለግ ነው ይሄን ነገር ያነሳው።
ይሄን ካነሳማ በኮሮናም ዘምተናል። በጣም የሚገርም ነገር በኮሮና ጊዜ እንደዚህ እየተመደብን እባካችሁ እንዲያርጉ እንዲያርጉ በሉን ይሉናል። ለምን ሰዎች ሊሰሟችሁ ይችላል ብሎ አንድ ጊዜ የኔ ተራ ደርሶ 22 ጋ ነው የሆነ ቦታ ላይ ብቻ መኪና ላይ ቆመን እጃችሁን ታጠቡ፣ ከኮሮና ራሳችሁን ጠብቁ፣ እባካችሁን ምናምን ተላላፊ ነው፣ አፍንጫችሁን ሸፍኑ በሉ የተባልነው እያለን እያለን አንዱ ጥሬ በእናትህ እሱን ተወውና ይልቁ የሆነ ቀልድ፣ እሷ እዚህ የሆነ ዘፋኝ ማለት እሷም አንድ ዘፈን አንተም የሆነ ቀልድ እና እንዴ ስለ መሞት እኮ ነው የምናወራው ምናምን አይ ተው እሱን በእናትህ አሁን አንድ ቀልድ ምናምን ይህንን አሁን እስቲ እዩት እናንተ እኮ ሰው ቤት ውስጥ እኮ ነው፣ አንተኛ ጥቂት ሰዎች ነን። እነዛም ውጭ ያየናቸው ሰዎች ምናልባት ሄደው የሚቀመጡበት ቦታ ስላጡ ይሆናል እንጂ ሰው በሙሉ በጣም ቤቱ፣ በእውነት ነው የምላችሁ፣ ያን ወቅት ላይ ወጥታችሁ አይታችሁት የምታውቁ ሰዎች ካላችሁ እኔ ምንድን ነኝና ነው እንዲህ ወጥቼ እኔ እንደዚህ ነው ምናምን ትላላችሁ። እኛ ግን የኪነ ጥበብ ሰው ጦር ሜዳም ሂዱ ሲሉን እንሄዳለን። ለማህበረሰብ የሚያገለግል ይሄኛውም ከጦር ሜዳ አይተናነስ ህይወት አይደለም የምንሰጠው። እዛች ቦታ ላይ ወጥቼ ስመለስ እኮ ብዙ ጓደኞቻችን ኮሮና ገሏቸዋል እኮ። ለሀገር ባለውለታ ማለት እሱ ነው። እሱ ብቻም አይደለም፣ ልማትስ ቢሆን አባይን ገድቡ ብለን 8100 ስንል ያ ሁሉ ገንዘብ ሰዎችን awareness ፈጥረን ማነቃቃት ዘመቻ አይደለም? መሞት ብቻ ነው እንዲህ ዘመቻ? ስለዚህ እንደዚህ አይነት ነገር የምናደርግ ሰዎች አርቲስት ለሀገር ባለውለታ ነው። ይሄንን ደግሞ ህዝቡም ያውቃል፣ መንግስትም ያውቃል፣ military ውም ያውቃል፣ ሁሉም ክፍል ያውቃል። ይህን ለምን አብረናቸው ነና፣ በጦር ሜዳም አብረናቸው ነን፣ በከተማም አብረናቸው ነን፣ በችግሩም ጊዜ አብረናቸው ነን፣ በልማቱም ጊዜ አብረናቸው። ይሄ ደግሞ አሁን የምናገራቸው ነገሮች በደንብ አስቧቸው። ያያችሁትን እኮ የማወራው። ኮሮና ስትሉ ምንድን ነበር? አልመጣንም ኮሮና፣ እጃችሁን ታጠቡ አላልንም? መዝሙሩን ልበልላችሁ ያልነው ታውቁታላችሁ። 8100 አላልንም? ለልማት ኢትዮጵያ የዓይኔ ብሌን በአንድነት ጸንተሽ ኑሪ፣ ጠላትሽን እያሳፈርሽ ሰላም ውለሽ ቸር እደሪ አላልንም? ስለዚህ በሁሉም መስክ ለሀገር እንሰራለን። ነገም ተነገ ወዲያም ለሀገር እንሰራለን። ለምን ለሀገር መስራት ማለት እኮ አሁን ታሪክ ነው አይደል እንዴ? የነበረው ታሪክ ነው። ያ ለሀገር ሰርተን ባለፍን ቁጥር ታሪክ እየሆነ ይሄዳል። ባለፍን ቁጥር ታሪክ እየሆነ ይሄዳል። ታሪክ ደግሞ ማለት እኮ እሱ ነው። የትናንቱን ለዛሬ መዘከር ማለት ከሆነ ሁላችንም ታሪክ አለን። ስራውም እኮ የአንዳንዱ ሰው ታሪክ አለው ነው። ስለዚህ የኔ አደባባይ ላይ አሁን እንደዚህ ከመጠየቄ በላይ ግን በጦር ሜዳ ስትመጣ ስንት ጀግኖች ታሪክ ያላቸው ደግሞ አሉ። ለሀገር የሞቱ፣ የቆሰሉ፣ እዛው እዛው ደግሞ የተቀበሩ፣ እነሱንም መዘከር ማሰብ ጥሩ ነው። የእንትና እንትና እንትኑ እንትና ተው እሱን። ሰዎች ሞተዋል ነው አሁን ጥያቄ። ሰዎች ደምተዋል ነው፣ ቆስለዋል ነው።
አሁን እኔ እዚህ እድሉን አግኝቼ ስለኖርኩ ዛሬ እዚህ ጋር ምስክርነት ባልኖርስ ሞተዋል እዛ ሄዱ ላትለኝ ነው።
ተቀባይነቱ እንዴት ነበር?
እንዴ እንዴት መሰለ ተቀባዩነቱን ልበል አይደለ? ይሄ እንደው ደበቅ አትበሉ። አሁን ኮበሌን የማያውቀው ሰው አለ? የኔ እኮ መታወቂያዬ አሸው ነበር አይደል? ያ እኮ serious ነው፣ የጦርነት ጉዳይ ነው ምናምን። እንግዲህም ኢትዮጵያ ያን ጊዜ የነበረውን ጦርነት ሁሉም ሰው ሰምቶታል። ከኮበሌ በላይ ግን አይደለም። አንተ ገጠር ውስጥ እኮ ምን ያለ ውስጥ ገብተን ትዝ ይለኛል። ዘፋኞች መጥራት ካስፈለገ አመልማል ነበረች፣ አመልማል ነበረች፣ ትታዋቂ ፍቅር አዲስም ነበረች። ትልልቅ ዘፋኞች ብቻ ሆነን ጫካ ውስጥ ጎማ ፈንድቶ ስንኖር አንተ ከገጠር ውስጥ ይወጡ ስል አይ ኮበሌ ብለው እኔን ነው ያወቁት። ስጠየቁ ያው አብረውኝ ስለነበሩ እንትናንም አላወቋትም እንትናንም እኔ እኮ ገሌ ነኝ ሲባሉ ነው እነሱን ያወቁት። ይህ ዘፈን ግን ያንን ያህል አልፎ እዛ ሁሉ ህዝብ መሀል እንግዲህ ቴሌቪዥን የሌለበት ነው፣ ሬዲዮም ምናምን አለ ብዬም አልገምትም እዛ እኛ ያገኘናቸው ሰዎች። ስለዚህ እውቅናው ምን ትጠይቀኛለህ? በጣም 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 ሁለት ጊዜ እኮ ነው የወጣው። ደግሞ በቀጫጭኖቹ ስሩልኝ የሚሉ እኮ ከካናዳ ደግሞ መጥተው ለእነሱ ደግሞ ሰርቻለሁ እኮ። ሙሉ ሁለት ክሊፕ ነው የተሰራው፣ ሁለት አይነት። ስለዚህ ያ ሙዚቃ ስጽፈውም ጥሩ ቁጥር ሁለቱ ላይ አለ። አሁን ወደ እሱ ላምጣ። ቁጥር ሁለቱን ሰርቼዋለሁ። ቁጥር ሁለቱን ምን ነው ትናንት እንደዚህ ያለ ዛሬ ሌላ ነገር ሊያሳይ አላሳይም። ሌላ ነገር ያንኑ ነው የማሳይ፣ ግን እምልበታል። እንደውም ቁጥር ሁለቱ እኔ አሁን በራሴ ስገመግመው ቁጥር ሁለቱ ነው ትክክለኛ ዘፈን። አንደኛ አይኮበሌ አይደለም ዘፈኑ፣ ሰውና አመሉ ነው ዘፈኑ። ሰዎች ናቸው አይኮበሌ ያደረጉት። ሁለተኛ ኮበሌ ያልኩት ራሴ ነው፣ ሴቶቹን አይደለም፣ የእነሱን ውበት አይደለም፣ ያንን አይደለም።
ክፉ አመሌ ነው የሚለው።
ክፉ ነው አመሌ። አይኮበሌ አይኮበሌ ወጣት ነው። እኔ ወጣቱ ክፉ አመል አለብኝ ነው የሚለው። ሁለተኛ አመል ሰውዬው ደግሞ እንዲች አይነካም፣ አይኑ ላይ ብቻ ነው። እና ምንድን ነው የሚለው አሁን ቁጥር ከዛ ከተማውን ጥዬ የሄድኩበት ቦታ በልጦ ተገኝቶ አይደል ካቻምናው ኮታ ቆንጆ ከዳሌ ጋ በሀገሩ ሚሞላ አሁን ማን ይሙት ማን ይሙት ማን ነው የሚጠላ ማንም ምንም ምንም ይሁን ምንም አይንን ጨፍኜ አልፋለሁ የሚል ፈጽሞ እኔ አላምንም ይላል። እስቲ እንወራረድ አይናችንን ሳንጨፍን የሆነች በጣም ስዕል የመሰለች ቆንጆ ልጅ አይታችኋል አይደል? አስቡ፣ እየመጣች ነው። አምስታችን ንቁም፣ ማን አይን እንደሚጨፍን አንድ ሰው አይጨፍንም። ለምን መሰለህ? የተሰጠን ከፈጣሪ የተሰጠን ጸጋ ነው። እኛ እንድንደሰት እኛ እንድንማልል የተሰጠን አይደል እንዴ? ሴቶቹ ደግሞ እንዲያሸንፉበት እንዲመረጡበት፣ እሺ ውበታቸውን እንዲያሳዩበት የተሰጣቸው እነሱም ያሳዩን እኛም እንይ። ስለዚህ ምን ይሆናል? እነሱም ሲያሳዩን እኛም ስናይ በይ ተውረግረጊበት እስቲ ስጧት ቦታ ለእኔም አመል ይሆነኛል ለእሷም ነው ውበቷ፣ ለእሷም ውበቷ ነው ለእኔም አመሌ ነው። ማየቴን አትጥሉት። የሚያስጠላው መንካት፣ መቅጠር፣ መፈለግ፣ መመኘት ነው። ማየት ግን መብት ነው።
በዓይኑ አይቶ በልቡ የተመኘ አመነዘረ ይላል መጽሐፍ ማለት ነው። በዓይኑ አይቶ
እንዲህ በልቤ መመኘቴን ውበትስ አይደነቅም ወይ ነው ጥያቄ።
እኮ ማድነቅ መመኘት፣ እሱ እንድታወራኝ ነው ይላል ነው።
ያ ወደዛ አትምጡ። እንደዛ አላልኩም እንዴ። እኔም መጽሐፍ ቅዱስ ማነብ ኦርቶዶክስ ነኝ። ይህንን አሁን እያልኩ ያለሁት እንደምን ዋላችሁ፣ እንደምን ዋላችሁ፣ እንደምን ዋላችሁ። ኦ እዚህ ጋር ሚስት ያለች እኮ እንደምን ዋላችሁ። ሶስቱም ሴቶች ናቸው። ኦ በጣም ቆንጆ ልጅ ነሽ ማለት ኃጢአት አለው እንዴ? ክፋት አለው እንዴ? ምን አለበት ውበቷን ብነግራት? ለምን ተናገርክ አትለኝም። ለምን ትለኛለች? እሷን እኮ ሌላ ሰው ደግሞ ጤና ይስጥልኝ ጥለት የጥላሁን ባለቤት ነሽ፣ በጣም።
ቆንጆ ነሽ። ልክ እንደዛ እኮ ነው። ይሄም
እኔ ለእኔ ንገረኝ ነው የምለው፣ እነግርልሃለሁ ነው የምለው።
አይ ቢነግራትም ችግር የለውም። ስለዚህ ምንድነው ውበት አዎ ጥሩ ነው፣ ሀሳብ ጥሩ ነው።
ደግሞ ልጫወትበት እንጂ።
ግን ብዙ ሰዎች እንደዛ ስለሚያደርጉ ትንሽ እንትን ይላሉ። አንድ ጊዜ ምን ገጠመኝ፣ የሆነ ሀገር እየሄድኩ ነው፣ stage ላይ ወጡ ወደ አራት ሴቶች፣ አውቀው ነው ግን በጣም ሰውነታቸው shapey ናቸው በጣም፣ እና ወደ አራት ሴቶች ወጡ መድረክ ላይ። መጀመሪያ ብቻዬን ነበር ምዘፍነው። አራቱ ሴቶች ከወጡ በኋላ 24 የሚሆኑ ወንዶች መጡ። አየህ፣ እናንተ አራቶቹ ባትወጡ 24ቱ አይመጡም ነበር ብዬ እንደውም ሳቁ ሰዎቹ። ስለዚህ ምንድን ነው መሰል ህይወት መሳሳብ ነው እና ውበት ማድነቅን ክፋት አለው ብላችሁ አትዩ። ስህተትም ከሆነ ይቅርታ አድርጉልኝ። ግን ውበት ነው ያደነቅኩት፣ በእጄ አልነካሁም። ሰውየውም አመሉ ነው፣ በእጁ አይነካም።
Character ነው።
Character ቁጥር ሁለቱንም ሳወጣ ልክ በዛው character ነው። ስለዚህ
ያለን የምናየውን እውነታ ነው ወደ ዘፈን የመጣው።
አዎ በቃ እንደዛ ነው እንግዲህ። ማየት አይን አይከለከል ሲባል ሰማለሁ አይደል?
አዎ፣ ሰው አሁን ያቺ አሁን እንዲህ አይነት ውበት ያላት ሴት እስክትረበሽ፣ የሚወዳት ሰው እስኪረበሽ ምናምን አይሁን እንጂ።
እሱማ በዛ፣ እሱ እኮ አይደለም፣ እንደሱ አላለም እኮ ሰውየው።
አዎ እኮ character፣
እንደሱ መረበሽማ ካለ መጎንተል ይመጣል፣ መነካካት ይመጣል፣ መድፈር ይመጣል። እሱ አይደለም። እንደዚህ በሩቅ አይተህ ግን በቃ እኔ እኮ መጀመሪያ ሳገኘው ታውቃለህ፣ ከእውነተኛ ታሪክ እንደተነሳው ብዙ ቦታ ስለገለጽኩት ስላልፈለግከው ያልጠየቅከኝ መስሎኝ ነው እንጂ ስነሳ እኮ እውነተኛው ሰው እያለ የሚቆምበት ፒያሳ ነው። 4 ሰዓት ላይ ይመጣል፣ ሱፍ ይለብሳል። ሰውየውንም አይቼዋለሁ። ሰዎች ነገሩኝ። ሰለሞን የሚባል ልጅ ነው ጠቆመኝ። እውነተኛ ነገር ነው ናና ይኸው። ለምን እኔ ማህበራዊ ህይወት ላይ በፊት እሰራለሁ። ገባ? ያንን ስለምሰራ ለምን እንዴት መረጠህ እንዳትለኝ አልበም አለኝ ስለተለያዩ ነገሮች የማወራበት ለሱ ስራ ነው። ከዛ አመጣ፣ ውሸት መሰለኝ፣ መጥቻ አየሁት። መጣ 4 ሰዓት ላይ ሱፍ ነው የሚለብሰው፣ ቆንጆ ነው ቁመናው ነው። እዛ ስጋ ቤቱ ድረስ ይከተላል ወደ ላይ፣ እዛ ይመጣና ይጠፋል። በነጋታው ይመጣል። በቃ ወደ ላይ ይከተላል፣ ያያል፣ ወደ ታች ይከተላል፣ ያያል፣ ይጠፋል። አንድ ሰዓት ብቻ ነው የሚቆየው። የተለያየ ሰው በቃ እየተከተለ እየተከተለ እያያት ይሄዳል፣ ይመለሳል። እየተከተለ ያያት ይጠፋል። ከዛ በኋላ የሰውዬ ማየት ነው አመሉ። ከዛ መጀመሪያ ስጽፈው አስቸግሮኝ ነበር። በተለይ መዝጊያው አካባቢ በጣም አስቸግሮኛል። አንድ 3 ወር ምናምን ፈጅቶብኛል።
የኪነ ጥበብ ባለሙያ ነህ። ከዛ ውጭ ግን የሰራቸው ስራዎች አሉ? ከኪነ ጥበብ ውጭ ሞክረህ የምታውቀው ስራ አለ?
ኤሌክትሪክ።
ሌላ ሙያ እ?
ኤሌክትሪክ ይሻላል።
ትሰራለህ?
እንዲቀን ያደረገኝን እኔ ነኝ የማውቀው። ያ እዛ ሊጥ ውስጥ ገብቼ ግቢው ላይ የሆነ ዱቄት ውስጥ ገባለሁ አይደለ? ግቢው የሚለው ፊልም ላይ የእውነት ነው። የእውነቱን በእኔ የተፈጠረ ነው።
በአንተ የተፈጠረ ነገር።
Household ምናምን እንሰራ ነበረ እና ድሮ ሁሉ ነገር ብትሞክሩ ጥሩ ነው። አሁን ያላችሁ ወጣቶች መመክራችሁ ነገር ብዙ ነገር መሞከር አለባችሁ። መክሊታችሁን እስክታገኙት ድረስ። Electrician ሆኛለሁ። ፍሪጅ ሰራተኛ ሆኜ አውቃለሁ። ጥርስ ሐኪም ቤት እዛም ሰራ ነበር።
ምን ነበር የምትሰራው?
እንትን ካርድ መዝጋቢ።
ክፍል።
አዎ፣ እህቴ ያስቀጥራኝ እዛ። እንደገና ምን ሰርቻለሁ መሰለህ? ጋራዥ። አሁን ጋራዥ ኤሌክትሪክ መስመር እነሱን ትንሽ ትንሽ ሞክር። አንድ ጓደኛዬን እባክህ ብዬ እሱ ጋር አንድ 2 ዓመት ምናምን ሰራው። ፍሪጅ ደግሞ ፓስኳል የሚባል የውጭ ሀገር፣ አሁን ጎበዝ ነኝ። ፍሪጅ ጥሩ ደረጃ ላይ ደርሻለሁ ፍሪጅ በመስራት። እና ምንድነው ያን ጊዜ ደግሞ ታውቃለህ ብሔራዊ ውትድርና ምናምን ነበር ያን ጊዜ በእኛ ከባድ ነው። ቤተሰቦች የሚያስቀምጡ የሚደብቁ ቦታ ግራ የገባበት ጊዜ ነው። በጣም አስቸጋሪ። ግን ከ14 ዓመት በላይ ስትሆን በቃ በቃ 14 ዓመት ነው።
አፈሳ አለ።
ሲኒማ ቤት መግባት አትችል። አንድ ላይ መኪና ከኋላ ይቆምና አንድ ላይ ትጫናለህ፣ መንገድ ላይ ትያዛለህ። እንደዛ በጣም አስቸጋሪ ወቅት ላይ ነበረ። ውትድርና በነበረበት ጊዜ ስራ ፈልገን እንገባ ነበር። ግን ስራውን ለውትድርናውን ለማምለጥ ብዬ ሳይሆን ስራ መወድ ነበር። ከጓደኞቼ ጋር ብዙ አልውልም።
ለምን መሰለህ? እስካሁን ድረስ አብሮ አደጎቼ አሉ፣ ተጎድተው ያሉ ልጆች አሉ። እና ምንድነው ያ የስራ ፍቅር ያለመኖር ይመስለኛል። እኔ ብድግ ብዬ ከአገር ወጥቼ፣ ማለት ከዚህ ሀገር ከአዲስ አበባ ወጥቼ ሁሉ ስራ የሰራሁበት ጊዜ አለ። ደቡብ ዕዝ ድረስ ሄጄ ውትድርና ቤት ተቀጥሬ ኪነ ጥበብ ውስጥ ከናረጋኝ ወራሽ ጋር ሰርቻለሁ ለ2 ዓመት ያህል። እና ያን ጊዜ ምንድነው የተለየ ሙያ ማለት ውትድርናም የተለየ ሙያ ነው። Electrician ም የተለየ ሙያ። እዛች ፊልም ላይ ያቺ ቦታ አንድ ጊዜ እንትን ነው፣ ሞባይል ነበር የምንሰራው። ሞባይል ማለት ይሄ በእጃችን እሱን አናውቀውም እኛ። ሞባይል ማለት እየተንቀሳቀስክ መስራት ማለት ነው። Mobile workshop ነው።
Mobile
ወርክሾፕ ራሱ ፓስኳሌ ፍሪጅ mobile workshop ነው የሚለው እና ተጠርተን ነው የምንሄደው። ፍሪጁን ተሸክመን አንመጣም።
ተንቀሳቃሽ ባለሙያ።
ሄደን ፍሪጁን ነው የምንሰራው። እና እዛ ቤት ውስጥ ነው እየሰራው እያለሁ ሴትዮዋ ሶኬቱን ሰካችው፣ ማለት ቆጣሪውን አበራችው። ካው ያለ መተኮስ ብላ እኔ አትንቅ ረስታው ስትለው እኔ ዱቄት ውስጥ ነው ቀጥታ ተወርውሬ የገባሁት። የፍሪጅ ደግሞ እዛ ካለበት three phase ነው፣ በጣም ኃይለኛው ነው፣ አፈናጥሮ ነው የሚወረውረኝ። ከዛ ዱቄት ውስጥ ነው የገባሁት እና ያንን ነው ወደ ኮሜዲ አዎ፣ እዛ ላይ እና ሰርቻለሁ።
ድራማ ላይ፣
አንድ ሁለት ሶስት ስራ ሰርቻለሁ።
በመደበኛነት ወይ በኪነ ጥበቡ ሳይንስ ኮሜዲያን ይባል ስያሜው ምንም ይባል፣ ግን አንተ ላንተ አሁን የኮሜዲ እና ኮሜዲያንነት ምንድን ነው ላንተ? እንግዲህ ሳይንሱ ምንም ይበለው አንተ በምን ተረዳኸው? እንዴት እዛው ስላለህበት ማለት ነው።
እኔ ኮሜዲያን አይደለሁም። Stand-up comedian ም አይደለሁም። ድምፃዊም ነኝ፣ መድረክ መሪም አይደለሁም። ሁሉንም ነኝ። ምንድን ነው መሰለህ አሁን አይደለሁም አይደለሁም ስትል ታዲያ ምን ልትሆን ነው ልትሉኝ ነው? አይደለም። መድረክ መምራቱንም exercise አድርጌ የገባሁበት ነው። ድምፃዊነቱንም ተፈትኜ የገባሁበት ነው። ኮሜዲ ማሳቁንም ከጓደኞቼ ጀምሮ approval ተሰጥቶኝ እየመጣው እየመጣው ከዛ በአንድ ትልቅ የኪነ ጥበብ ሰው የተረጋገጠ በዚህኛው መስመር ይሻላል ተብሎ በኮሎኔል ኃይሉ እንጂ ከቤቴ መጥቼ አይደለም። ሁሉም ምክንያቶች አሉ ለመሆንህ። ሰለሞን ሙሄ ለመሆንህ ማረጋገጫ public ኡ ነው። No ለዚህ ነገር አትሆንም ከሆነ ሰለሞን ሙሄ የለም ማለት ነው። ስለዚህ ምንድን ነው አንተ ማረጋገጫ ሰጥተህ የምትመጣበት ምንም ስራ የለም። ሰዎች ናቸው በሰራኸው ልክ የሚያረጋግጡባት። እኛ በዛ ጊዜ ፈተና አለ። ይህን ጊዜ ራስ ቲያትር እኔ ስፈተን ከ43 ልጅ አንደኛ ወጥቼ ነው። የሚፈለገው አንድ ሰው ነው። 43 ሙያተኛ ቆሟል። ከ43 ሙያተኞች ተወዳድሬ ነው። ኪራይ ቤቶች ከነ ያህያ አደም ጋር፣ ከነ ታደሰ አለሙ ጋር፣ ከነ ማናት ግርማ ገመቹ ጋር፣ አለም ከበደ፣ እነዚህ ጋር ተወዳድሬ ተፈትነን አብረን የገባን በፈተና። አሁን ኤሌክትሮኒክሱ አጠገብህ ነው ምናምን፣ ማንም ሰው ዝም ብሎ ጃኬት አድርጎ መጥቶ ከሆነለት ቀጥታ ይገባል። ለምን ቢሮክራሲ የለበትም። የኛው በጣም መከራ ነው። እዚህ መድረክ ላይ አንተ ትቆማለህ ወይ ሁሉ ተብለን ሁሉ በ10 ብር የሰራንበት ቦታ፣ በግሬደን የሰራንበት ቦታ። እኔ እኮ ሄጄ መድረክ ዝናብ መጥቶኝ ሌላ ቅያሪ ልብስ አሁን እንዳሁኑ ቢሆን ሸሚዝም ቢሆን ገዛ አድርጌ ቀይ ወደ ቤቴ መጥቻለሁ። ልንገርህ፣ መቀየሪያ ልብስ እና አዎ እንዴ ካለማ ትዋሳለህ።
ከሰውም ትዋሳለህ እንጂ።
ግን ሁሉም አንዳንድ ነው ያለው። ማን ማን ለማን ይሰጣል? የለንም እኮ። እና ምንድነው ያን ጊዜ ለኪነ ጥበቡ ትዝ ይላችኋል። የመጀመሪያ ጊዜ እኔ በቴሌቪዥን የቀረብኩ ጊዜ እንደውም ይደገም ተብሎ አቤት አቤት የሚል ዘፈን ዘፍኜ በባህል ልብስ፣ እሱ ባህል ልብስ እኮ ከሆነ የሆነ ሰው ነው የሰጠኝ። እኔ ከየት አምጥቼ ነው ገዛው እንዴ? እኔ ለምኜ ሰለሞን አስመላሽ ለምኜ፣ እሱ የወጣቶች ፕሮግራም ኃላፊ ነበረ። እባክህ አንድ ጊዜ የኝ ቅረጸኝና ካልሆነ ቶ በቃ እርሳስ እንደቀረጽክ ቆርጠረው እንደውም አልኩት። በቃ እኔን ቅረጸኝና ከሆነ ይሁን ላካ። ከዛ በኋላ ግን ድጋሚ ይደገም ሲባል ገረመውና የሚቀጥለው ስራ አለ ብሎ አንተ አንዳንድ ጊዜ እኮ ኪነ ጥበብ ደስ ይላል።
ታምናላችሁ? ግን ልክ ይህንን ያለኝ ከዛ ጋር የባህል ልብሱን ሌላ ሰው ሰጥቶኝ አልሚ ሸኖ ለጋ እወዳታለሁ። እሷ ናት ከሆነ ሰው ላይ አዎ ይዛልኝ የመጣችው ልብሱን እና ያንን የባህል ልብስ ሰፍቶኛል። አይታችሁ ነው በጣም እጄ እግሩ እና ውስጡ አትፈራም ወይ ሁሉ ያለኝ ሰው አለ። በዛ ጊዜ ውስጫን አትፈራም እና ያን ጊዜ እንደዛ ከዛ እፈልግሃለሁ ብሎ ኪነ ጥበብ ምን አይነት እንደሆነ ልነግራችሁ በሳምንቱ 15 ሺህ ብር ተከፍሎኝ ሰራው ብለህ ታምነኛለህ? በዛ ጊዜ 15 ሺህ ብር እኮ መኪና 8 ሺህ ብር ነው።
150 ሺህ ብር አለ ማለት ነው።
እንዴ ኪነ ጥበብ እኮ ደስ የሚላችሁ ለዚህ ነው። አንዳንድ ጊዜ ሲመጣ በቃ የሆነ ነገር ላይ ያስቀምጣል። ስታጣ ግን መናደድ የለብም፣ ማኩረፍ የለብም። ኪነ ጥበብ በርን ያንኳኳል። የሚመጣበት ቀን አለ። አንተ ምን ጥበቡ እንዳይጠፋ ከውስጥ ጥበብህን ይዘህ ዝም ብለህ ጠብቅ። ይመጣና ያንኳኳል። ጥበብ ጥለህ ከሄድክ ግን ሲመጣስ እንዴት ያገኛል? የት ያገኛል? መጥቷል ግን አላገኘህም። ጥበብህን ይዘህ ከተቀመጥክ ግን ይመጣል። ስለዚህ በዛን ጊዜ እንደዛ ሰለሞን አስመላሽ ነው ያንን ያደረገው። የኢትዮጵያ ጋዜጠኞች ማህበር ምናምን አዲስ አበባ ስታዲየም እኔ እኮ ገና ሳምንቴ ነው በቴሌቪዥን ከታየ እና መድረኩን ትመራለህ አለኝ። ንግግርህን አይቼዋለሁ። ትዝ ይላችሁ አሁን በቅርብ ጊዜ ቲክቶክ ላይ የሆነ ጥለት ነገር አድርጌ 1983 የሚል ቀይ ጥለት የመብራት መቁረጫ የምመስልበት የድሮ የመብራት መቁረጫ እንደሱ አይነት ነበር። አዎ፣ እንደዚህ ቀይ እሱ ለብሼ የመጣኝ ጊዜ አይታችኋል።
መብራት መቁረጫ ማለት
ከከተማ እስከ ገጠር ከመሀል ሀገር እስከ ዳር ድንበር ከጠረፍ እስከ ጠረፍ ላላችሁ ምናምን ለታመመ ላገገመ ለምና እያልኩ 15 ደቂቃ ያወራሁት እንደዛ ያንን በማወራበት ጊዜ እሱ መርጦ ወስዶ እዛ 15 ሺህ ብር ሲከፈለኝ ከዛ በኋላ ምን እንዳልኩ ታውቃለህ? ይህ እንደ ዲያስፖራ እስቲ አዝማሪ ቤት ትውሰዱኝ ምናምን ማለት አገሬ ናፍቆኝ ማለት ነው። ብር እና አንዳንድ ጊዜ ደስ ይላል። ኪነ ጥበብ በጣም ነው የሚያዝናናው። እና አንዳንድ ጊዜ ያልጠበቅከው ብር ይመጣል። እስቲ አዝማሪ ቤት ውሰዱኝ ምናምን እንደዛ ነው እና
እኔ እኮ ቅድም መኪና 8,000 ብር ነው ስትል፣ በነገራችን ላይ ያቋረጥኩት የመብራት መቁረጫ ማለት ለአሁን ለሚያዩን ተመልካቾች ስለማያውቁት ወረቀት ነው።
ወረቀት ናት።
መቁረጥ ማለት ካልከፈላችሁ የሚቆረጥበት።
አዎ ካልከፈለ እና መሀሏ ላይ በቀይ ጥለት አላት።
ተቆርጧል መሰለኝ የሚለው ራሱ።
ተቆርጧል የሚል ነው የሚሰጡ። የመብራት መቁረጫ ደረሰኝ መስዬ እኮ የሚል ዘፈን አለኝ አይደል? እጠብቅሻለሁ ቀይ ጃኖ ለብሼ ምናምን ምናምን ጠልጥዬ ፍቅርን አንጠልጥዬ የመብራት መቁረጫ ደረሰኝ መስዬ የሚል ዘፈንም አለኝ።